ተቐይሕ ጓለን ንሰን ይመፃ ብደጉዕል ሰዲደ ዓደይ ስምዑኒ እንታይ ክገብረን እነይ ጓሊዶ ኸደራርበን ስዳሪዳዶ።
አንቺ አንቺ ፈገግታሽ ግን እንዴት እንደሚያስደነግጥ አይተሽዋል? እስቲ ፈገግ በይማ እንዴ! Oh my God፣ ማርያምን ነው የምልሽ፣ በጣም ቆንጆ ነሽ። እናቱ የመረቀችው ማን ነው ያፈሰሽ? እባክሽ ይመችሽ ግን ጌታ።
ደሃይ ክስኢነ ኮይኑኒ ሽታ ማይ ይናፍቕ ኣለኹ ናፊቕኪ ዶ ኸማይ ክኢኖ እምባ ቁርባ ኣብቲ ስግር ባሕሪ ዘለኺ ኣሚነ ደሃይ ባግበሪ ኣሚነ ማዕዶ ንማዕዶ ርሒቕና።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተወደዳችሁ ተከብራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? አልሐምዱሊላህ ረቢል ዓለሚን እኔ ሰላም ነኝ። እናንተም ሰላም ትሆኑ ዘንድ አክብሮት ሰላምታዬ ነው። ቤተሰብ ለቤት አዲስ የሆናችሁ ማድረግ ያለባችሁን ስለምታውቁ እያደረጋችሁ ቤተሰብ ሆኖ ማለት ነው። እና ሲቀጥል ከትናንት ላይ ይሄ 3 ቀን 4 ቀን ምናምን የሆነ የራሳቸው በሽታ የሚነሳባቸው ሰዎች አሉ። አንዳንዶች ሰዎች ማለት ነው መድኃኒት እያሳሳቱ እየወሰዱ ይሁን የመድኃኒት ሰዓታቸውን እያሳለፉ ይሁን ብቻ አላውቅም ምን እንደሆነ ግራ ግብት ይለኛል። እና የተነሳባቸው ሰዎች አሉ። እኛ እንደሆን አይሞቀን አይበርደን በቃ አለን ማለት ነው። አልሐምዱሊላ እስካሁንም አለን፣ ከዚህ በኋላም ፈጣሪ አለን ማለት ነው። የሰው ልጅ ሳይሞት ሞተ አይ ነው እንበሻሸቀሽ እንነቋቆር ያለ ነው ይሄ መገረፋፈቱ። ምክንያቱም እናንተም ጥጋችሁን ይዛችሁ ስለማትቀመጡ እኛም እንደዛው ነን። በቃ ሌላ ነገር የለውም። እናንተ የምታደርጓቸው ነገሮች እኛም እናደርጋቸዋለን። ማንም ከማንም አያንስም በሚለው ማለት ነው። ግን ቤተሰብ ላይ አልፋችሁ ከዛ አይደለም ደግሞ ፎቶ መዘቅዘቃችሁ ምናምን እያለ ሆኖ ችግር የለውም ዘቅዝቁ፣ ምንም ችግር የለውም። ግን ሞተ ብላችሁ በጥቁር አቀናብራችሁ የምትለቁ ሰዎች ደህና ናችሁ አላችሁ ወይ? ሰላም ናችሁ አይደል? ሌላው ደግሞ ያው ቤተሰብ አልባዎች ብዙዎቻችሁ አላችሁ ማለት ነው። ቤተሰብ አልባዎች ቤተሰብ በቃ ምረን የለቀቃችሁ ማለት ነው። በዛ ላይ አንዳንዶቻችሁ ደግሞ የጣሳ ልጆች ናችሁ። በዛ የማጨድ ምናምን ጥርቅሞች ስላላችሁ በዛ ወይ ማጨድ ምናምን ያስፈልገናል። በዛ አዝመራ መሰብሰቢያ ምናምን ስለሆነ ያን ነገር ብትነግሩና ብትሰሩ ማለት ነው የሚያዋጣችሁ ነገር እሱ ነውና ሰርታችሁ ብታስረክቡ ለተጠቃሚ ደስ ይለኛል፣ ደስ ይለኛል ማለት ነው። እና እዛ ሰፈር የምታደርጓቸው ነገሮች በሙሉ በቃ ይሄ ጋጠ ወጥነት ማለት ነው። ጋጠ ወጥነታቸው ወጥ የረገጠ ወጥ እርግጥ ያለ ነገር ማለት ነው። እኛ መነቋቆራችሁን ተነቋቆሩ፣ በቃ ችግር የለውም። ዘቅዝቁ፣ ችግር የለውም። ምንም የሚፈጠር ነገር የለም። በእናንተ ቢሆን እስካሁን የለችም ነበርና አሁን
ሀይሚ ራሱ ሀይሚ ጋር ብንመጣ ሀይሚ ራሱ ካሁን ነው ከሰው
ሀይሚ ራሱ አሁን የራሷን ቻናል ከከፈተች ነው ፕሮቶኮሏን እየጠበቀች መምጣት የጀመረችው እንጂ ሩታ ማለት ፕሮቶኮል ስትመጣ ጀምሮ ኤዋን ዝንጥ ያለች ስርዓት
ገና ስታገኘው ኤልዱ ቤት ሲገናኙ ገና
አበባ መሰሉ።